አምላኬ ሆይ፣ ከደጃፍህ ደርሼ ስመለስ ነገሮች እንደሚሳኩልኝ እምነቴ ነው። እባክህ አባት ሆይ፣ ለልጄ ጉልበቱ ናት፣ በልቧ ተስፋ ሙላላት።
Hello ጽዮን፣ የት? እዛ? ኧረ አልሄድም። አዎ ነገ ነው ቀጠሮ፣ ይቻላል። አዎ ዛሬ እኔና አንቺ መገናኘት እንችላለን። እሺ እመጣለሁ። ቻው።
ማርያም፣ ማርያም ልጄ፣ ውይ ልጄ።
ወይ አባ።
ከቤተ ክርስቲያን ስወጣ መሪ ጌታ አስጠርተውኝ ስለ አንድ ጉዳይ ስናወራ ቆየሁብሽ።
ኧረ ምንም አልቆየም።
ምን ነው፣ ምን ሆነሽ? ቅር ያለሽ ትመስያለሽ።
ኧረ ምንም አልሆንኩም።
አይዞሽ። ወዲህ ስመጣ ደግሞ ዶክተሩንም አግኝቸው ነበረ። የዛሬ ሳምንት ቀጠሮውን እንዳትረሱት፣ ሁሉ ነገር ወደ ነበረበት ይመለሳል፣ ቀላል ነው፣ አስተካክለዋለሁ ብሎኛል። አይዞሽ፣ እግዚአብሔርም አለ። ዋናው ጸሎት ነው። እግዚአብሔርን ይዘን ደግሞ ምንም አናፍርም።
ልክ ነህ አባዬ።
አዎ። ታዲያ እንዴት ነው፣ አራበሽ? እኔ እርቦኛል። የሰራሽው ነገር የለም?
እሺ ይዤ ልምጣ።
ሁሉ ነገር ይገባኛል የኔ ውድ።
ሚጣም ከእለት ወደ ዕለት ህመሟ እየባሰባት መጣ። እኔም በተመረኩበት በ marketing management ስራ ላገኝ አልቻልኩም። ሁሉም ነገር ነው የከበደኝ።
ይኸውልህ ፍቅር፣ ነገሮች በሙሉ አንተ ስለተጨነክባቸው አይደለም። ይልቁንም ራስህን አረጋጋ።
አዎ፣ እናቷን የነጠቀኝ በሽታ እሷንም እንዳይነጥቀኝ እሰጋለሁ። በወሬ ያስኩሽ አይደል? እህትሽ እንዴት ናት?
አይገርምህም? እኔን ራሱ ምክንያቱ ምን እንደሆነ ሳላውቀው እስካሁን አታናግረኝም። እኔ እናንተንም ደግሞ ሰባት አስተዋውቀን የት እንገናኝ ነበር?
እሱ እንኳን ይገርማል። እኔም ከዛ በኋላ በድጋሚ መጥቼ አልጠየቅኳትም።
ኧረ በፍጹም ችግር የለውም። አንተ ራስህ በስንት ነገር ትወጥረሃለህ ራስህ።
ለማንኛውም ነገ እዛ ስራ የጠሩኝ ሰዎች ቦታ ጋር እሄዳለሁ። ስለዚህ በዛው እመጣለሁ። እኔ የምልሽ ግን ስለ ማህሌት ምን አዲስ ነገር አለ?
ያው በተቻለን አቅም ሁሉን ነገር እያጣራን ነው፣ ግን ነገሮች በሙሉ የተደፋፈነ ነው። እንዴት እንደሆነ አልገባኝም።
እንዴት?
እሷ የሆነ ነገር የደበቀችን ሳይኖር አይቀርም። ማለት መናገር ምንም ፈቃደኛ አይደለች።
በጣም ነው የሚያሳዝነው። ቆይ ለምንድን ነው መናገር ያልፈለገችው?
እኔም ያልገባኝ ነገር ቢኖር እሱ ነው።
ለማንኛውም በቃ አንቺ አትጨነቂ።
ሁሉ ነገር በጊዜ ይስተካከላል ብዬ አምናለሁ።
ትክክል።
አባ፣ የእህቴ ነገር ከእለት ወደ እለት ፍቅሯ ቀንሷል።
እንደው እባክሽ እባክሽ እንደው አንቺ እንኳን ተረጃት። እንዴ እንዴት ነው ነገሩ? እኔ እኮ ያለ እናት ለብቻ ያሳደግኳቸው እንድትተሳሰቡ እንድትፋቀሩ። አሁን እሷ የሚያስፈልጋት እንክብካቤ ነው። ኩርፊያ ምን ያደርጋል? ምንም አይሰራም።
አባ እኔ መቼ አኮረፍኳትኝ? ይኸው ለስንት ወራት ያህል የእሷን አሲድ የደፋባትን ሰው በመፈለግ ላይ አይደል ያለሁትኝ እንዴ? ፖሊሶቹም ቢሆን
እነሱም በግል እየመረመርን ነው ብለዋል። አሁን ችግር የሆነው እሷ ስትጠየቅ እኮ ምንም ነገር ለመናገር ፈቃደኛ አይደለችም።
እሺ ቆይ ለምንድን ነው የሁሉ ነገር ሚስጥር ያደረገችው?
እኔስ እንቆቅልሽ የሆነብኝ እሱ አይደለም እንዴ?
እኔንስ ማኩረፍ ለምን አስፈለገ?
ያው እሱ እንኳን እናቷ ነፍሷን ይማረውና የሰጠቻትን የእጅ ሰዓት ስለጣልሽባት ነው።
ሆን ብዬ እኮ አይደለም የጣልኩት።
ቢሆንም አንዳንድ ጊዜ ሲከፋት ልትረጃት ይገባል።
ስንት ጊዜ እኮ ይቅርታ ጠይቄያታለሁ።
ይኸውልሽ አሁን እኔ በሁለታችሁ መካከል ያለውን ችግር ለመቅረፍ እሞክራለሁ። ግን እባክሽ እንደው ታገሻት።
እሺ እኔም በምችለው አቅም አናግራታለሁ።
ምን መሰለሽ፣ አሁን እሷ አሁን ያለችበትን ሁኔታ ከቀድሞ ሁኔታዋ ጋር ስታወዳድረው እጅግ አድርጎ ልቧን ነው የሚነካት። በዚህ ጊዜ አንቺ ሐኪም ልትሆኛት ነው የሚገባው። ተሳሰቡ።
መድኃኒት ችሎትሽ?
አዎ ውጫለሁ። ውሎ እንዴት ነበር?
አሪፍ ነበር።
ስራ ልፈልግ ነው የምወጣው እያልክ እኮ ሳምንታት አለፉ። እስካሁን አላገኘም ምንም።
ነገ ቀጥረውኛል።
ፈጣሪ ይርዳሽ።
አሜን። ቆይ ግን ጤናሽ እንዴት ነው?
ስለ እኔ አታስብ፣ እኔ በጣም ደህና ነኝ።
እሺ።
ደግሞ አንተ የተጨናነክብኝ ብትሞትብኝስ? እንዴ እናትም አባትም አይኖረኝም ማለት እኮ ነው።
እንዴ እንደዚህ አይባልም። እንደሚውልሽ አንቺ ስለምንም ነገር አታስቢ፣ ሁሉም ነገር ይስተካከላል። እሺ የኔ ሚጥሚጣ።
አየህ፣ እኔም ስለ እኔ አታስብ የምልህ ለዚህ ነው።
ቆይ አንቺ ልጅ እንደ ትልቅ ሰው አታዋሪኝ አላልኩሽም ከዚህ በፊት? እና ምንድን ነው እንደዚህ?
እኔ እናንተ ሁኔታ ጠንከር ያለ ነው።
እንዴት?
አንተ ማታውቀው እኔ የማውቀው ሚስጥር አለ።
ማወቅ ይቻላል?
ያው ጊዜው ሲደርስ። አዎ።
ካልክሽ እባክህ አሁን ትንሽ ገንዘብ አስፈልጎኛል። ያው ለልጄ።
በዚህ ጉዳይ አሰለቸኝ አይመስልህም?
ሴፋ፣ ልጄን እያመማት ነው። ገንዘቡም አይበቃኝም። ስራ እየፈለግኩ ነው እያልኩኝ ራሴን መዋሸት በጣም እየከበደኝ ነው።
እሺ፣ ለማንኛውም ይህን የማደርገው ሁለታችን ጉዳይ ስላለን ነው።
አንተም ታውቃለህ፣ እኔ ለልጄ ስል ምንም ነገር ከማድረግ ወደኋላ አልልም። በዛ ላይ ደግሞ እናቷ ከመሞቷ በፊት የልጃችንን ነገር አደራ ብላኛለች።
ጥሩ። ለማንኛውም ድርጅቴ ኪሳራ እያጋጠመው ስለሆነ ትንሽም ቢሆን ቼክ ጽፍልሃለሁ።
አረ ችግር የለውም።
እንግዲህ ዳዊት፣ መረዳዳት ካለብን እንረዳዳለን፣ ግን ጥንቃቄ አድርግ።
እሺ፣ በዚህ ነገር አንተ ሀሳብ አይግባ።
ስማ ዳዊት፣ ገንዘብ ያለ አግባብ ከወጣ ከፍተኛ ችግር ይፈጠራል። ድርጅቴም መና ይቀራል።
እሺ።
ጨርሻለሁ። ዳዊት፣ ከዚህ በኋላ በገንዘብ ጉዳይ እኔ ብቻ ስፈልግ ነው የምሰጥህ። ለጊዜው የሰጠሁህ ይበቃል።
እሺ፣ አመሰግናለሁ።
ቆይ ለምንድን ነው የማታወሪኝ? እስከ መቼስ ነው እንደዚህ የምትዘጊኝ?
አሁንም ብቻዬን መሆን እፈልጋለሁ።
ገና ለገና የእናታችንን ማስታወሻ ጣልሽ ብለሽ ይሄ ሁሉ ማኩረፍ ነበረብሽ?
ለምን አተውኝም?
እንዴት አድርጌ ልተውሽ እንደዚህ እየሆንሽ እያየሁሽ?
ትሰሚኛለሽ? የስጦታ ትርጉሙ ቢገባሽ ኖሮ እኔም በዚህ ልክ እንደዚህ ቆመሽ አታውሪኝም ነበር።
ሳላውቅ እኮ ነው የጠፋብኝ አልኩሽ። ደግሞ ስንት ጊዜ ደጋግሜ ይቅርታ ጠየቅኩሽ።
እንዴ በቃ ተውኝ አልኩ አይደል እንዴ? ተውኝ በቃ ብቻዬን ልሁንበት፣ ተይኝ በቃ ውጭልኝ፣ ተይኝ ብቻዬን ልሁንበት።
እሺ እሺ፣ ተረጋጊ በቃ።
ይሄ ልጅ ምን ማድረግ ነው ያለብኝ? በስራዬ ችግር እየፈጠረ ነው። እሱ ላስወግደው ወይስ ልጁን?
እንዴ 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 ልጅ ዳዊት እንዴት ነህ?
ሰላም ነው? እንዴት ነው?
ደህና ነው ወይ?
ሰላም ነው?
እንደምን ነህ?
አለን።
ደህና ነው ወይ? ምን ተገኝቶ ነው የጠፋኸው?
ያው ነገሮች አልተመቻቹልኝም፣ ለዛ ነው።
ነው። በል ግባ ግባ ግባ።
እሺ፣ ጽዮን አለች?
አለች አለች፣ ውስጥ ነች። ግባ።
ምን ሆነሻል? ፊትሽ ልክ አይደለም።
ምን ሆናለሁ ብለህ ነው? የዚች የማሌት ጉዳይ እያሳሰበኝ ነው።
ምንድነው? ምን ተፈጠረ?
ብላ ብላ እኮ አኮረፈችኝ። እኔን ራሱ አታናግረኝም።
ያው የደረሰባት ነገር እኮ ቀላል አይደለም። አንቺ ደግሞ ከዚህም በላይ ልትረጃት ይገባል።
እሱማ ልክ ነህ። በልሽ በቃ እረፍት አድርግ። መጣ።
እሺ
እሺ።
ከቤተሰብ ውጭ ማንንም ማግኘት አትፈልግም። የእሷ ነገር ግራ ግብት ብሎናል።
ማህሌት በጣም ጥሩ ልጅ ነበረች። እንዲህ መሆኗ ለእኔ ብቻ ሳይሆን የሚያውቁትን ሰዎች በጠቅላላ አሳዝኗል።
በጣም እንጂ በጣም።
አስታውሳለሁ፣ ከጽዮን ጋር ለመጀመሪያ ጊዜ ያስተዋወቀችኝ እሷ ነበረች። በጣም ትሁት ልጅ ናት።
አውቃለሁ አውቃለሁ፣ ግን እውነቱ ተደብቆ አይቀርም።
ቅርርባችን ልክ እንደ ወንድምና እንደ እህት ነበር። ይሄ ነገር ግን ከተፈጠረባት ጊዜ ጀምሮ ልታየኝም ሆነ ልታገኘኝ ፈቃደኛ አልሆነችም።
አይ ልጅ ዳዊት፣ አንድ ጊዜ ስለ ልቦናው የተነካ ሰው ምን ቀልብ አለው ብለህ ነው? እንኳን እሷ ከእሷ አልፎ ተርፎ ቤተሰቡን ሁሉ ዝብርቅርቅ አደረገው እኮ።
ቆይ ግን ምንም ፍንጭ ወይም ደግሞ አዲስ ነገር የለም?
ኧረ ምን አለ ብለህ ነው? ምንም የለም።
ያው በተስፋ እየተጠበቀ እኮ ወራቶች ተቆጠሩ።
ታዲያ የሰው ልጅ ተተስፋ ውጭ ምን አለው ብለህ ነው? ያው ያለው አንድ ተስፋ ነው።
ቆይ ግን እርስዎ በግሎት ለማጣራት የሞከሩት ነገር የለም?
ምኑን አጣራዋለሁ? እንግዲህ ከልጅነት እስከ እውቀት እዚህ እድሜ ላይ ስትደርስ ድረስ እኔ ተጣልቼም አላውቅም። ተሰው ጎረቤቶችም ለእነሱም ለልጆችም እናትና አባት ናቸው። አንድ የምጠረጥረው ሰው፣ አንድ የተጋጨው ሰው ቢኖር ኖሮ እከሌ እንዲህ አድርጎ ሊሆን ይችላል ብለህ ትጠረጥራለህ። እኔ ተማንም ጋር ተጣልቼ አላውቅም። ምን ብዬ ማንን ልጠርጥር? ግራ ግብት እኮ የሚል ነገር ነው።
በጣም ነው የሚያሳዝነው። እንደዚህ ሆናማ አትቀርም።
አትቀርም። ልብና ኩላሊት የሚመረምረው ጌታ ከእሱ ካሳ እንጠብቃለን። አይቀርም ይሄ።
ዛሬ ለዳዊት ምን ያህል እንደማፈቅረው ነግረዋለሁ።
ማህሌት፣ ኧረ እራት ቀርቧል። እኔ እንጂ ገበታ ቀርቦ መጥፋት ጥሩ ነው። ምንድን ነው?
እንደማታየው ቃል ግባልኝ።
እሺ፣ ቃል መግባቱንስ ገባሁ፣ ግን ምንድን ነው?
ለዳዊት እንድትሰጥልኝ።
እንዴ ምን እንደሆነ ሳትነግሪኝ?
አባ ሚስጥር ነው። በምታምነው እምነት ይዣለሁ። ለእሱ ሳሰጠው ከፍተህ እንዳታየው እሺ?
እሺ።
ቃል ግባልኝ።
ይኸው።
አሁን ደረስን።
ማህሌት ላይ ግን ይሄ ነገር በመፈጠሩ በጣም አዝኛለሁ።
ልክ እንደተዋወቅኩ ነበር አንተን መቅረብ የፈለኩት። በጣም አፈቅርሃለሁ። አንተንም በማወቄ ከምንም በላይ ደስተኛ ነኝ። ታስታውሳለህ? የመጀመሪያ ጊዜ እዚህ ቦታ ላይ እሷ ነበረች ያስተዋወቀችን።
እህቴ ተዋወቂው፣ ዳዊት ይባላል።
እኔም እህትሽን የተዋወቅኳት ነፍሱን ይማረውና በአንድ ጓደኛዬ ምክንያት ነበር። እስኪ እኔም አንድ ጥያቄ ልጠይቅሽ።
ትችላለህ።
ለምትወጂው ሰው ስትይ የሰው ሕይወት ታጠፊያለሽ?
ኧረ የሴጣን ጆሮ ይደፈር። ሆሆ ምን ነካ አንተ?
አይ እንዲሁ እንደ ቀልድ ልጠይቅሽ ብዬ ነው።
በል በል በል፣ አሁን እሱን ትተህ የሚጣ ነገር እንዴት ነው?
ምንም አትልም።
አንዳንድ ህይወት በነገሮች የተከበበች ናት። ትዕግስት ካጣን በሽታ ላይ ነው የምንወድቀው። ስለዚህ ቆም ብለን ማስተዋል ይጠበቅብናል ማለት ነው።
ትክክል የኔ አስተዋይ። በቃ ግቢ፣ ደህና ደሪ። ቻው።
ቻው።
ማህሌት የት ሄደች? መኝታ ክፍሏም የለች። ማህሌት ማህሌት የት ነሽ? ወይ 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 ልጄ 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 ልጄ።
አሁን አባትሽ እንዴት ናቸው?
ማህሌት ከሞተች በኋላ ነገሮች በሙሉ ተቀያይረዋል።
እኔ ግን ሁል ጊዜ አይምሮዬ ውስጥ የሚመላለስ ጥያቄ አለ።
ምን?
እህትሽ እኔን ቀጥራኝ እኔ ልታገኝ በመጣችበት ቀን ነበር ይህ አደጋ የተፈጠረባት።
ትዝ ይለኛል። ቀኑ ሰኞ ነበር። አንተንም እንደምታገኝ ስታውራኝ ትዝ ይለኛል።
አዎ፣ እኔና እሷ ሁል ጊዜ ሰኞ ከሰዓት ከሰዓት ነበር የምንገናኘው።
ልክ በዛሬው ቀን። እኔ እናንተ ግን የምንገናኝበትን ቀን አስታውሰው ታውቃለህ?
እንዴ እኔና አንቺም በእነዚህ ቀናቶች ውስጥ ነው እንዴ የምንገናኘው?
አዎ፣ አስቤበት ሳይሆን ያው በገጠመኝ ነው።
ምን ነው?
አይ እንዲሁ ነው። እንደው የማህሌት ነገር እንደዚህ መሆኗ በጣም ገርሞኝ ነው።
እህቴ በጣም ጥሩ ልጅ ነበረች።
አዎ ሁሌም የሚታየኝ ጥሩነቷ ነው።
በወር ያስከው አይደለም? የሚጣ ነገር እንዴት ነው?
ያው በልጅነቷ የካንሰር ተጠቂ መሆኗ በጣም ነው የሚያሳዝነኝ።
ይኸውልህ ምንም ተደረገ ምንም እሷ መታከምና መዳን ያለባት።
እንጃ ሁሌም የምፈራው እሷን እንዳላጣት ነው።
አታስብ፣ ሁሉም ነገር እኮ መፍትሄ አለው።
ልክ ነሽ። ፈጣሪ የፈቀደው ነው የሚሆነው።
ትክክል።
ገታሽ።
አባዬ።
ወይ።
ይህንን ለምወደው ሰው ስጦታ ብሰጠውስ? ማለቴ ደስ ይለዋል አይደል?
እንዴ ደስ ይለዋል ብለሽ ካሰብሽ መስጠት ነው አይሻልም?
አባዬ ለአንተ ነው የምሰጠው የኔ ውድ አባት።
ውይ ለእኔ ነው እንዴ? ምን አስጨነቀሽ እናቴ?
ብታይ ዛሬ ቀን ሙሉ ጠፍተህብኝ ሳስብ ሳስብ ነው ያልኩት።
የኔ ልጅ ለምንድን ስለኔ የምታስቢው? ለምንድን ነው የምትጨነቂው?
እንዴት ነው የማላስብህ? አንተ ብቻ እኮ ነው ያለኝ
እኮ። ቢሆንም እኔ ምንም አልሆንም። ስለኔ አታስቢ እሺ።
አንተ እኮ ምን ያህል እንደምታስብልኝ አውቃለሁ፣ ይገባኛል።
ሰው እኮ ስለሚወደው ሰው ዝም ብሎ ያስባል።
እኔም እኮ ስለምወድ ነው የማስብህ።
የኔ ቅመም ቅመም ነገር ነሽ እኮ።
ስለ እናቴ
ትሰሚያለሽ? ስለዚህ ጉዳይ ዳግመኛ እንዳታነሺ ከዚህ በፊት አስጠንቅቄሽ ነበር አይደል?
ነግረኸኛል። ግን የታመምኩት ህመም እሷንም አሟት ነው አይደል የሞተችው?
አዎ በቃ አንቺን የሚያምሽን ህመም አሟት ነው እሷ የሞተችው። እና ምን ይሁን?
እንዴት ነኝ?
ቆይ ግን አንቺ ልጅ ለምንድን ነው ሁልጊዜ ልብሴን የምትለብሽብኝ?
አንቺ ብቻ ነሽ እንዴ ቆንጆ?
እኔ የራስሽን ልብስ ራስሽ ልበሽ ነው እንጂ ያልኩት ስለ ውበት አላወራውም።
በቃ እሺ፣ ለዛሬ ብቻ ልልበሰው ምን አለበት?
እንዴ ዛሬ እኮ ሰኞ ነው፣ የሚሄድበት ቦታ አለኝ።
ልታገኙ ነው? እኔ አንድ ጉዳይ አለኝ። ልብሶቼ እንዳለ አልታጠቡም። በእናትሽ ፍቀጅልኝና ለዛሬ ብቻ ልልበሰው።
እሺ፣ አንቺን ደስ የሚልሽ ከሆነ ልበሹ።
አመሰግናለሁ።
ጲዮኔ።
ወይ።
እኔ ቤቱ ጭልምልም እያለ ሲያስቸግረኝ ጊዜ መሪጌታ እንዳለ ኑና ጠበል እርጩልኝ ብዬ ጠራኋቸው።
ጥሩ ነው መጣሁ።
ታዲያ የት ትሄጃለሽ? ቁጭ በያ። ልጄን ምን ተጠናወተብኝ እናንተዬ? እንደው ኧረ ጌታዬ በቃ በለኝ፣ በቃ በለኝ እባክህ። ምን ሆነች ይባላል አሁን?
እሺ አሁን ደግሞ ተረኛ ነሽ አንቺ። ከዛ ደግሞ እኔ ጎርሳለሁ ማለት ነው። ነሰረሽ? ቆይ ቆይ፣ ቀና በይ ቆይ።
ልጅ የምነክቷት ነው። ቢያንስ መሪጌታን ጠበል እንዲጠሩ ጠርቻቸዋለሁ ስላት ደስ ሊላት ይገባ ነበረ። እህቷን ካጣች ጀምሮ ጤነኛ አይደለችም። የእህቷ ሞት ነው የእህቷ ሞት።
የኔ ፍቅር ምሽቱ ደስ አይልም?
በጣም። ግን አንቺ ጋር ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ይልቅ አንተ ልጠይቅ፣ ምን አዲስ ነገር አለ?
ሚጣን ትንሽ እያመማት ሳይሆን አይቀርም። ሆስፒታል ደግሞ ውጭ ሄዳ እንድትታከም ከዚህ ቀደም ነግረውኛል። ገንዘቡ ደግሞ በጣም ብዙ ነው። ታውቂያለሽ፣ ምንም ገንዘብ የለኝም። ያለኝንም እየጨረስኩ ነው።
ወይ ካልሆነ ሌላ መፍትሄ እናስባ።
ምን?
ቆይ ለምን አትበደርም?
ከማን?
ከመንግስት ነዋ። የሆነ ነገር አስይዘን እኮ መበደር ይቻላል።
እሱማ አይሆንም። ቢያበድሩኝ እንኳን ለስራ ነው ሊያበድሩኝ የሚችሉት።
ታዲያ ምን ይሻላል?
ግራ ገብቶኛል።
ቆይ ቤቱን?
እሱን ደግሞ ታውቂያለሽ፣ የኪራይ ቤት ነው።
አይዞ፣ በማንኛውም በፈለግከው ነገር ከጎን ነኝ።
በእኔ ላይ ይህ ሁሉ ማት የመጣው ምን አይነት ኃጢአት ብሰራ እንደሆነ ግራ ግብት ነው ያለኝ።
ተው እንደዚህ አይባልም። ሁሉ ነገር እኮ የሚሆነው ለበጎ ነው። አባ ቆይ ግን እህቴን ሁሉም ሰው የሚወዳት ለምንድን ነው?
ወይ እንዴት ግራ የሚያጋባ ነገር ነው። ኧረ እንዴት ያለ ጉድ ነው እናንተ! እንደው ምን አይነት ጉድ ነው? እንዴት ዋልክ? ይሄ ፎቶ ምንድን ነው?
በፊት የተነሱት ፎቶ ነው። እሷ ነበረች የቀደደችው። ደግሞ በጊዜው ጠይቂያት ነበር።
እና ምን አለችሽ?
ማለት የእሱን ፎቶ ብቻ አልነበረም የቀደደችው፣ የሁሉንም ጓደኞቿ ፎቶ ነበር።
እኔ ደግሞ አንቺ ክፍል ሳገኘው ጊዜ
ያው ስትመለከተው እንዳትረበሽ ብዬ ነው። አለ አይደል ትዝታ መጥፎ ነው።
በሁለቱ በኩልስ ያለው ነገር?
አአ በጣም ጓደኛሞች ነበሩ። ማለትም ልክ እንደ እህትና እንደ ወንድም እንደዛ ብላ ነበር በሰዓቱ የነገረች።
ነው። የኔ ነገር በወሬ ያስኩሽ ነው። ቁጭ በይ እስኪ ቁጭ በይ። እንዴት ነው ታዲያ ውሎ እንዴት ነበር?
ምንም አይልም።
ጎሽ፣ እኔ ደግሞ ጠዋት እንዳበደ ተነስተሽ ስትሮጪ ጊዜ እኮ ምን ሆነሽ ነው ብዬ ሳስብ አልኩኝ።
አዎ ዳዊትን ቀጥሬው ነበር እንዳላረፍድበት ብዬ ለዛ ነው በጣም ተቻኩዬ የወጣሁት።
እንደዛ ነው። አይ ደህና።
ምን ነው ችግር አለ እንዴ?
ኧረ ምን ችግር የለም። ምን ችግር አመጣሽብን?
አይ እንደዛ ብለህ ስለጠየከኝ ነው።
የት ሄጂ?
እራት ልስራ። መጣሁ።
ይሁንሽ።
እሺ።
እሺ።
ዳዊት።
የምትፈልገውን ገንዘብ ሰጥቼ ነበረ። በዚህ ልክ መሆኑ ያናዳል።
በጣም ይቅርታ።
የማትወጣው ማት ውስጥ ገብተሃል።
እና
ነገሮች አቅጣጫ እየቀየሩ ነው።
በእርግጥ ከዛ ቤተሰብ ጋር መቀራረብ እንደሌለብኝ ነግረኸኝ ነበር።
እንዳበላሸከው ታስተካክለዋለህ። አስታወስክ? ከአቅም በላይ ሰክረ ነበረ። አሽሽም አጭሰ ነበረ። ሁሉ ነገር ያበላሸው አንተ ነህ።
እንዴት?
እሱ ስብስብ ነው። እርምጃን አስተካክል።
አባ ሚስጥር ነው፣ በምታምነው እምነት ይዣለሁ። ለእሱ ሳሰጠው ከፍተህ እንዳታየው እሺ?
እሺ።
ቃል ግባልኝ።
ይኸው።
Hello ሴፋ፣
ስለ እኔ በደንብ አላወቅክም መሰለኝ። ቢሮ እንድትመጣ እፈልግሃለሁ።
ቆይ ምን አስበህ ነው? ማለቴ
ለእሱ ምክንያት አለኝ።
እ?
ቢሮ እንድትመጣ።
አባዬ ግን በሰላም ነው? ሰሞኑ ምን የተፈጠረ አዲስ ነገር አለ?
ኧረ ሰላም ነው። ምንም የተፈጠረ ነገር የለም ልጄ፣ ምንም አልተፈጠረም።
ይገባኛል፣ እረዳሃለሁ። ግን በቃ የተፈጠረው በሙሉ ተፈጥሯል። በቃ
እንዲህ ባይሆን ጥሩ ነበር ነው እንጂ እሱማ እንዲህ ሆኗል። ምን ይደረጋል?
እሱስ ልክ ነው አባዬ።
ልጄ በብቸኝነት ተሸማቃ ራሷን አጠፋች። ምን ባደረገች ይህን አይነት ቅጣት ይገባል ለሷ?
እሱስ ልክ ነው አባዬ።
ልጄን እኮ ውበቷን ብቻ አይደለም ውስጧን ውስጧንም ያቃጠሉት።
አባ በቃ ተረጋጋ። እህቴ በጣም ጥሩ ሰው ነበረች። አላቅም ምን እንደገጠማት። ግን በቃ እግዚአብሔር ያመጣውን ምን ታደርገዋለህ?
እሱማ ያለ እሷ አይገባትም ነበር።
ምን ይደረግ እንግዲህ አንዴ ተፈጥሯል። አሁን የሆነውን በሙሉ ትተን ለእሷ መፍትሄ ነው የምንለውን ነገር ብናደርግ አይሻልም?
እሱማ ይኸው እንግዲህ ተፖሊሶቹ ወዲያ ማን አለ? ፖሊሶቹ ናቸው የያዙት ጉዳዩን። እስካሁን ምንም ፍንጭ የለ። አንድም ደግሞ የሚያብሰለስለኝ እሱ ነው።
አንተ እንዲህ መሆን የለብህም እንዴ። ለጤና ማሰብ እኮ አለብህ አባዬ። ደግሞ እኔ አንተ አንድ ነገር ብትሆን በህይወት ምኖር እራሱ አይመስለኝም።
ተይ እንዲህ አይባልም። አንድ ጊዜ የሆነው ሆኗል።
አትተክዝ በቃ ከዚህ በላይ።
እሺ፣ ሌላ ክፉ ሀሳብ አታስቢ።
ከዚህ በፊት ለስራ ከሀገር ውጭ ወጣ ብዬ ስመለስ ማህሌት ራሷን በራሷ እንደጠፋች ሰማሁ።
አዎ።
እናም ከእህቷ ጋር በደንብ እንደተቀራረብኩም ሰማሁ።
እሷ እኮ ፍቅረኛዬ ናት።
ይኸውልህ አንተ የማታውቀው ነገር አለ። ቆይ ማህሌት ለአንተ ያላት አመለካከት ታውቀዋለህ?
ያው ማህሌት ማለት ልክ እኔ እንደ እህቴ ነበረች። ከተወሰነ ጊዜ በኋላ እኔና ጽዮንን ማህሌት ታስተዋወቀችን። ከዛም እኛ ፍቅር ጀመርን። ከእሷ ጋር ደግሞ ፍቅር የጀመርነው ባለቤቴ ከሞተች ከ5 ዓመት በኋላ ነው።
ዳዊት፣ አንተ ማታውቀው ነገር አለ።
ምን?
ለማንኛውም ያልጠረጠረ ተመነጠረ የሚባለው። እኔ የምልህ ማህሌት በጣም ኩሩ ሴት ነበረች አይደለ?
አረ በፍጹም፣ እንደውም በተቃራኒው በደንብ ተጫዋችና ከሰው ጋር ተግባቢ ናት። ቆይ ግን ለምንድን ነው እንደዚህ ግራ የምታጋባኝ? ማለቴ እኔ እኮ ከቤተሰቦቿ ጋር ጥሩ ግንኙነት አለን እስካሁን ድረስ። ነገሩ ግራ እያጋባኝ ነው። ምንድን ነው?
መች ግራ መጋባቱ ተጀመረና።
እንዴት ማለት?
ይኸውልህ የሆነ ደስ ያላለኝ ነገር አለ። እህቷን ወይም ፍቅረኛ የምትላትን ጠንቀቅ በላት።
ለምን?
ይኸውልህ የምልህን ብቻ አድርግ፣ አለበለዚያ በእጅ ያለው ቪዲዮን መቀጣጫ ነው ማድረግ።
ቆይ ደግሞ እሱ ምንድን ነው?
እዛ ቤት በድጋሚ ከሄድክ ከባለፈው የባሰ ዱላ ነው የሚከተልክ።
አረ እኔ አልሄድም። ቆይ ያልገባኝ ነገር ካለ ለምን አታስረዳኝም?
ዳዊት፣ እሱም በሂደት ለልጅ ስትል መኖር እንዳለብህ አትርሳ። አንዳንድ ውሳኔ የማልወስንብህ ለልጅ ልዩ ፍቅር ስላለ ነው።
እሺ ግን
ጨርሻለሁ፣ ውጣ።
ሄሎ፣ ምን መጣው?
ገና ለገና አፈቀረኝ ብለሽ ነው አይደለም?
እኔ ዳዊትን በጣም አፈቅረዋለሁ። እሱን እያፈቀርኩ ብሞት ይሻለኛል። ደግሞ ሚስቱን በካንሰር ሞታበታለች። ለልጁ ሲል መኖር አለበት። ስለዚህ ነው ያስፈልገዋለሁ።
እሱ እኮ
አለቃው ግንኙነታችን የእህትና የወንድም ነው። እንደማፈቅረውም አያውቅም፣ ማለቴ አልተረዳም። ግን ደግሞ ማወቁ አይቀርም።
እባክሽ አንቺ ሌላ ሰው ሆነሽ ማየት አልችልም። ደግሞ የቤተሰቦቼን ሀብት በስምሽ አድርጌልሻለሁ።
እኔ የዳዊት ነኝ። የእሱ መሆኔንም እንደማፈቅረውም እነግረዋለሁ። ገባህ?
እንዴ ቢያንስ እንኳን ተረጅኝ። ቢያንስ እንኳን የቤተሰቦቼን ሀብት ፋይሉን እንኳን ቢያንስ በስምሽ አድርጉ ተቀበይኝ።
ካስደሰተሽ። ይሄ ማለት ግን እኔን ከዳዊት አትለየኝም። ይህንን ተረዳሽ?
ውዴ አንቺ መኝ እንጂ ሁሉ ነገር ይስተካከላል።
እኔ እኮ ተሽሎኛል አባቴ፣ ምንም አልሆንኩም።
ቆይ ከቤት አትውጪ ብዬሽ አልነበረም?
እሱማ አዎ፣ ምግብ አዘጋጅቼ ነበር። ዳቦ ልገዛ ስሄድ እኮ ነው።
ጋሽ መኩሪያ በእውነት በጣም ነው የማመሰግነው።
ኧረ ምንም አይደለ እንዴ፣ ምን ችግር አለ?
ያው ስራ እኮ ፍለጋ ወደዚህ ወደዛ ለማለት ወጥቼ ነው።
አይዞህ አይዞህ አይዞህ። ነገሩ እኔም ስፈልግ ነው የመጣኸው።
ምን ነው በሰላም?
አይ በሰላም ነው፣ በሰላም ነው። ምን ነው እንዴ ጽዮን፣ እንዴ ሻይ ቡና አትይም እንዴ?
እሺ።
ቶሎ ቤት።
አሎ፣ ሰላም ነው? አስታወሺ? አዎ፣ ለስራ ወጣ ብዬ ነበር። ካላስቸገርኩሽ ዛሬ ማታ ማግኘት እችላለሁ? ይመቸኛል። እሺ እሺ እሺ፣ ቻው። እሺ።
ልጅ ዳዊት ያዝ እስቲ።
ምንድን ነው?
ማህሌት ከመሞቷ በፊት ለአንተ እንድሰጥ ነግራኝ ነበረ። እስካሁንም ያልሰጠሁህ ያው ስላልተመቻቸልኝ ነው።
ለእኔ ነው
አዎ ለአንተ ነው።
እኮ። ምንድን ነው?
እንጃ እኔ እንዳላየውም ቃል አስገብታኝ ስለነበር አላየሁትም። ያው ቃል ታውቃለህ መቼም ከባድ ነው፣ ዕዳ ነው። ለአንተ ነው።
እሺ አየዋለሁ።
ያው እንግዲህ እግዚአብሔር ከአንተ ጋር ይሁን።
በቃ ሻዩ ይቅር በሏት፣ እኛ እንሂድ።
ኧረ ይሻላል።
አዎ ብንሄድ ይሻላል።
እሺ እሺ፣ ሂዱ። እሺ እሺ፣ ደህና ዋሉ።
እሺ ሰላም ዋሉ።
ሰላም ዋሉ።
እሺ እሺ፣ እሺ።
ሰላም ዋሉ። ጽዮን።
አቤት።
ምን ነው ደነገጥሽ?
አይ ምንም።
ነይ እስኪ ነይ ሳሎን፣ ነይ ሳሎን እንጫወት።
እሺ እሺ አባ።
ምን ነው ችግር አለ እንዴ?
ኧረ ምንም ችግር የለም። ዝም ብዬ ዕቃ እየፈለግኩ ነው።
ምን ፈልገሽ ነው?
አለ ሊፕስቲክ ምናምን።
ሊፕስቲክ በይ በይ። ነይ እሺ፣ ነይ እዛ ሳሎን።
እሺ።
በተፈጠረው ነገር በጣም አዝኛለሁ።
አረ ምንም አይደል።
እህትሽ ለተወሰነ ጊዜ እንደቀረብኳት አንቺም ታውቂያለሽ አይደል?
ግን ለምን ጠፋ?
ነግሬሽ ነበር እኮ ለስራ ከሀገር ውጭ እንደምወጣ።
አዎ።
ታዲያ ምን አዲስ ነገር አለ?
እጅግ በጣም ግራ ገብቶኛል።
አይዞሽ፣ ሁሉን ነገር መፍትሄ ያገኛልሽ።
ለወራቶች ያህል ጠፋ። ይኸው የእህቴም ነገር ተደፋፍኖ ቀረ።
እውነቱ ተደብቆ አይቀርም። እኔ የምለው ማህሌት ከመሞቷ በፊት የነገረችሽ ነገር አለ?
ምንም የለም።
ስልሽ ከዚህ በፊት ለእኔ አንድ ሚስጥር ነግራኝ ነበረ።
ምን?
ዳዊትን እንደምታፈቅረው።
እሱ ሊሆን አይችልም።
እንዴት ነው የማይሆነው?
ምክንያቱም ሁለቱም እንደዚህ እንደማያስቡ በጣም እርግጠኛ ነኝ።
ያው የማውቀው ልንገርሽ ብዬ ነው። በአንድ ወቅት በደንብ ቀረቢያን ነበረ። እንደውም በእርግጠኝነት ዳዊትን ብትከታተዩ እውነታው ነገር ይገባሻል።
እንዳትጨርሰው። ሁሉን ነገር ለመገመት በጣም ከባድ ነው። ከእህቴ ሞት ጋር ተያይዞ ማን እንደሚጠረጠር ራሱ እኔ አላቅም።
አንድ የሚጠረጠረው እታች ሰፈር ያለው ጎረምሳ ነው አሉ። ምን ይደረግ፣ የእሷ አፍቃሪ ብዙ ናቸው።
ለማንኛውም ልጠይቀን ስለመጣ በጣም አመሰግናለሁ።
ምንም አይደል። ሰው የእጁን የሚያገኘው መረጃ ሲገኝበት ብቻ ነው። ስለዚህ በደንብ አጥኚው።
እሱም ፖሊሶች እያጣሩ ነው።
ለማንኛውም አዲስ ነገር ካለ ለመተባበር ፈቃደኛ ነኝ።
እሺ ቻው።
ዳዊት፣ እኔ እንዲሆኝ አንተ ማየት አቅሙ የለኝም። ግን እንድታውቅ የምፈልገው እኔ ላይ ይህንን የአሲድ ጥቃት ከመፈጸሙ በፊት ያን ቀን አንተን ቀጥሬ ወደ አንተ ጋር እየመጣው ነበር። ግን ማን እንደሆነ ሳላውቀው ይሄ ነገር ተከሰተ። ዳዊት፣ ያኔ እኮ አንተን እንደማፈቅርህ እንደምወድህ ልነግርህ ነበር የቀጠርኩ። ፍቅሬን መውደዴን ሳልነግርህ እኔ እንዲሆንኩ። ዛሬ ይሄንን የጻፍኩልህ አንተ የማታውቀውን ነገር ልነግርህ ብዬ ነው። ማለቴ እንደማፈቅርህ። ግን ከእህቴ ጋር መቀራረባችሁን ሳውቅ ነገሮች ከበዱኝ። ዳዊቴ፣ አንድ ነገር ቃል ግባልኝ። ይህንን እኔ ላይ እንዲህ ያደረገውን ሰው በሌላ እንዳይደገም አስተማሪ ቅጣት አሰጠው። በእኔ የደረሰ በሌሎች እህቶቼ እንዳይደርስ አንተ ሁሉን ነገር ድረስበት። ዳዊት፣ በመጨረሻ ያንተ ባለመሆኔ ያዝናለሁ፣ ግን አንተን አፈቅርሃለሁ። ደግሞ ሰኞ ሰኞ መገናኘት መተዋችን ቅር ቢለኝም ያሳለፍናቸው ጊዜያቶች ግን ደስ ይሉኛል። ሁሌም እወድሃለሁ።
ጽዮን፣ በተደጋጋሚ ልጄ ክፍል የማይሽ ለምንድን ነው? ምን ፈልጋ ነው?
አይ ምናልባት አንድ ነገር ካገኘው ብዬ ነው።
ምንም አይኖርም። በተደጋጋሚ ነው እዚህ ክፍል የማይሽ።
ለመረጃ የሚጠቅም ነገር ካገኘው ብዬ።
መረጃ ምን ያደርግልሻል? ፖሊሶች ጉዳዩን ይዞት የለም እንዴ? በቃ በይ ነይ፣ እፈልግሻለሁ። ነይ።
Hello፣
አንድ ጥያቄ ልጠይቅ ነበር። ማህሌት እኔ እንደምታፈቅረኝ ታውቅ ነበር?
አዎ አውቅ ነበር።
እና ለምን አልነገርከኝም?
ምክንያቱም ለረጅም ጊዜ የኔ እንድትሆን ጠይቂያ ነበረ። እናም እሷም አሻፈረኝ አለች። እኔም አንድ ነገር አሰብኩኝ። ምን መሰለ? በጣም በምትወደውና በምታፈቅረው ሰው ያ የምትመካውን ውበቷን ለማበላሸት አሰብኩት። አስቤም አደረግኩት።
አልገባኝም።
ያኔ አሲድ የደፋባት አንተ ነህ። አንተ ከአቅም በላይ ሰክረህ ነበረ። እናም ለልጅ ገንዘብ እንደሚያስፈልግ ጠየከኝ። እኔም ነገሮችን ገፋፍቼ ያን ነገር እንድትፈጽም አደረግኩ።
ቆይ እንዴት ይሄ ሊሆን ይችላል?
እስከ ዛሬ አልነገርኩም ለልጅ እንድትኖር በማሰብ ነው።
ቆይ ምን እያወራህ ነው አንተ?
ትዝ ይልሃል ለመጀመሪያ ጊዜ ከኔ ጋር የተዝናናበት ቀን አስታወስክ?
አዎ፣ ማለቴ ያኔ በህይወቴ ምን እንዳደረግኩና ምን እንዳሳለፍኩ እንኳን የማላስታውሰው ቀን ነበር።
ያኔ
አንተ እርጉም!
Hello ፂ፣ ላወራሽ የምፈልገው ጉዳይ አለኝ።
ምንድን ነው?
በስልክ ሳይሆን ተገናኝተን ማውራት ያለብን ነገር አለ። አንድ ማሳይሽ ነገር አለ።
ቆይ ይሄን ያህል ግን አስፈላጊ ነው?
አዎ።
እሺ፣
ዛሬ ማታ እጠብቅሻለሁ።
እሺ።
እንዴት መጣሽ?
ባለፈው ላደረክልኝ ነገር ላመሰግንህ ነው የመጣሁት።
ጎሽ፣ እግዚአብሔር ይባርክሽ።
አሜን። ደግሞም ቤት ማንም ስለሌለ እዚህ እስቲ ሰላም ብያቸው ልምጣ ብዬ እኮ ነው።
ጎሽ ጎሽ፣ ጥሩ ነው ጥሩ ነው ጥሩ ነው። ይኸውልሽ ብቻሽን ስትሆኚ ሁልጊዜ መምጣት ትችያለሽ። አዎ ቤቱንም ይኸውልሽ ልክ እንደ ቤትሽ እዩ።
ኧረ አለው ደግሞም አንዳንድ ነገር መስራት ስለምችል አግዛሃለሁ።
እንዴ ምን መስራት ትችያለሽ?
ለምሳሌ ፍርፍር እችላለሁ።
አንበሳ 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 አንበሳ።
ወይ መመሳሰል! ነፍሷን ይማረውና ማህሌትም እንዳንቺ ፍርፍሩ መስራት ትወድ ነበር።
በቃ ቤቱን እንደ ቤቴ አየዋለሁ። አንተም እኔን እንደ ልጅ ያኝ። እሺ።
እንዴት አሁን በኋላማ ልጄ ነሽ፣ ልጄ እኮ ነሽ።
እሺ አሁን ምን ልስራል?
አይ የለም የለም፣ ዛሬማ ዛሬ እንግዳ ነሽ። እንግዳ ክቡር ነው። እንግዳ ዛሬ ይስተናገዳል። አሁን እኔ ነኝ የምታዘዘው። ምን ልታዘዝሽ? ምን ላምጣልሽ?
ደስ ያለ።
እሺ ምን ነው? ወይ በሞትኩት ምን ነው? ወደ ላይ ቀና በይ። ልጄ ወይ ልጄ ወይ ልጄ፣ ቆይ ቆይ።
ለካ ባለማወቅ ማህሌት ላይ እንዲህ እንድፈጽም ያደረገኝ ሰይፈ ነው። ዳዊት እንዴት በዚህ ልክ ትሸወዳለህ? እንዴት ለልጅ ማሳከሚያ እሰጥሃለሁ ብሎ እንደዚህ ይሰራልኛል? እኔም ካልሰራሁለት ዳዊት አይደለሁም።
በቃ እኔ ልሂድ።
እንግዲህ አስፋልቱንም ላሻግርሽ ብልሽ እምቢ አልሽኝ።
አረ ከምር ችግር የለውም እውነት።
ወይ ታሪክ! እንደው አንቺ ልጅ ነገር ስራሽ በሙሉ ማህሌትን ቁጭ ነው።
ለማንኛውም አልፎ አልፎ እመጣለሁ። እሺ።
እንዴ ነይልኝ፣ ደስ ይለኛል።
ያው ብቻዬን ስለሚደብረኝ ነው።
አውቃለሁ እናቴ፣ አውቃለሁ።
እሺ በቃ ቻው።
እሺ እንግዲህ ልሸኝሽን ብል እምቢ ብለሻል።
አረ እውነት ችግር የለውም። እሺ ሌላ ቀን እንገናኛለን።
እሺ እናቴ፣ እሺ ቻው።
Hello ፂ። አዎ አንድ ችግር ተፈጥሯል። በቃ ነገ ሳገኝሽ እነግርሻለሁ። አዎ አንድ ነገር ተፈጥሯል፣ ግን ነገ ሳገኝሽ ልንገርሽ። እሺ በቃ ቻው።
እና በሰላም ነው የፈለግከኝ?
አዎ በሰላም ነው የፈለግኩሽ።
እኔ እኮ ለልጄ ስል እኮ ነው፣ ልጄ እንዳትሞትብኝ አደራ ያደራ ቃል ስላለብኝ እንጂ ይሄ ክፉ አረመኔ ባላቀው ይሻለኝ ነበር። እሱ የኔን ሕይወት እንደዚህ ተጫውቶ እኔ ከማርኩት ልጄን ይንሳኝ።
ምን መሰለሽ፣ በአንድ ወቅት ማህሌትን ፈልጊያት እቤታችሁ መጥቼ ነበር። እህትሽ ላይ አሲድ የደፋበትን ሰው አውቀዋለሁ።
አልገባኝም። ማለቴ ማን ነው?
ዳዊት ነው።
ዳዊት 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 የኔ ይሄንን ስራ እሱ አያደርገውም።
እስከ ዛሬ ነገሩን ደብቄ የያዝኩት በሁለታችሁ መሃል ግጭት እንዳይፈጠር ስላሰብኩ ነው።
ይሄ በፍጹም ሊሆን አይችልም።
ምናልባት በሁለታችሁ ግንኙነት እህትሽ ስለምትቀና እሷን ለማስወገድ አስቦ ሊሆን ይችላል።
እሱ እኮ በጣም ምስኪን ሰው ነው።
ሁሉም ፋይል በእጅ አለ።
አይደለም እንዲህ አይነት ነገር ሊያደርግ ቀርቶ ብቻ
አሁኑኑ እውነቱን አሳይሻለሁ።
ምንም ነገር እንዳትለኝ፣ ሁሉንም ነገር አውቄዋለሁ።
ምኑን?
ምኑን ትላለህ? እህቴ በንጹህ ልቧ ስለቀረበች የሁሉ ነገር ይገባታል። አንተን እንዳላስይዝ አፈቅርሃለሁ፣ መጨከን ከበደኝ። ዝም ደግሞ እንዳልልህ የእህቴን ህይወት ነው ያሳጣኸኝ።
ሁሉንም ነገር አንድ በአንድ እነግርሻለሁ።
ከዚህ በኋላ ግን ምንም ነገር እንድትለኝ አልፈልግም።
ይኸውልሽ እኔ አይደለሁም።
ጭራሽ ልትዋሸኝ
ሳይሆን
ሁሉንም ነገር ህግ ይዳኘዋል።
ያልገባሽ ነገር አለ። ይህን ሁሉ ነገር ያደረገው ሴፋ ነው። በቃ ለልጄ ማሳከሚያ ገንዘብ እፈልግ ስለነበረ ይህንን ድክመቴን ተጠቅሞብኝ ነው የምጠጣው ነገር ውስጥ የሆነ ነገር ቀላቅሎኝ ይህን ነገር እንዳደርግ ያደረገኝ። እመኚኝ፣ እኔ ይህን ነገር ማድረግ አልፈለግኩም ነበረ። ልጄን ይንሳኝ ከነገርኩሽ ውስጥ አንዱም ነገር ውሸት የለበትም።
እህቴ ስለወደደች አንተነትም ሚስጥር አድርጋ ሞተች። አሁን ዞር በልኝ፣ ብቻዬን ነው መሆን የምፈልገው።
እባክሽ ተረጂ።
ሂድልኝ።
ምን አለበት?
ሂድልኝ አልኩ። ሂድልኝ እኮ ነው የምልህ። ሂድልኝ።
በቃ ለልጄ ማሳከሚያ ገንዘብ እፈልግ ስለነበረ ይህንን ድክመቴን ተጠቅሞብኝ ነው የምጠጣው ነገር ውስጥ የሆነ ነገር ቀላቅሎኝ ይህን ነገር እንዳደርግ ያደረገኝ። እመኚኝ፣ እኔ ይህን ነገር ማድረግ አልፈለግኩም ነበረ። ልጄን ይንሳኝ ከነገርኩሽ ውስጥ አንዱም ነገር ውሸት የለበትም። ለምትወጂው ሰው ስትይ የሰው ሕይወት ታጠፊያለሽ?
ኧረ የሴጣን ጆሮ ይደፈን። ሆ ምን ነካህ አንተ?
አይ እንዲሁ እንደ ቀልድ ልጠይቅሽ ብዬ ነው።
ይኸውልህ ፍቅር፣ ነገሮች በሙሉ አንተ ስለተጨነክባቸው አይደለም። ይልቁንም ራስን አረጋጋ።
እናቷን የነጠቀኝ በሽታ እሷንም እንዳይነጥቀኝ እሰጋለሁ። በወሬ ያስኩሽ አይደል? እህትሽ እንዴት ናት? አዎ እኔና እሷ ሁል ጊዜ ሰኞ ከሰዓት ከሰዓት ነበር የምንገናኘው።
ልክ በዛሬው ቀን እኔ እናንተ ግን የምንገናኝበትን ቀን አስታውሰው ታውቃለህ?
እንዴ እኔና አንቺም በእነዚህ ቀናቶች ውስጥ ነው እንዴ የምንገናኘው?
አዎ አስቤበት ሳይሆን ያው በገጠመኝ ነው።
ያው በልጅነቷ የካንሰር ተጠቂ መሆኗ በጣም ነው የሚያሳዝነኝ።
ይኸውልህ ምንም ተደረገ ምንም እሷ መታከምና መዳን ያለባት።
ልጄን ይንሳኝ ከነገርኩሽ ውስጥ አንዱም ነገር ውሸት የለበትም።
ይህንን እኔ ላይ እንዲህ ያደረገውን ሰው በሌላ እንዳይደገም አስተማሪ ቅጣት አሰጠው። በእኔ የደረሰ በሌሎች እህቶቼ እንዳይደርስ አንተ ሁሉን ነገር ድረስበት። ዳዊት፣ በመጨረሻ ያንተ ባለመሆኔ ያዝናለሁ፣ ግን አንተን አፈቅርሃለሁ። ደግሞ ሰኞ ሰኞ መገናኘት መተዋችን ቅር ቢለኝም ያሳለፍናቸው ጊዜያቶች ግን ደስ ይሉኛል። ሁሌም እወድሃለሁ።
ልጄ እንደው ምን ሆነሽ ነው?
ምንም አልሆንኩም።
እባክሽ የሆንሽው ነገር ካለ ንገሪኝና ልወቀው።
አባ ምንም አልሆንኩም አልኩ አይደል እንዴ?
እሺ እንግዲህ ምንም ታልሆንሽ እኔ ቤተ ክርስቲያን ደርሼ ልምጣ።
እሺ።
አቤት አቤት።
እንደው ብሞት ብሞት እንኳን ካንተ ጋር አልሆንም።
እኔም አንቺ ሌላ ሰው ሆነሽ ማየት አልፈቅድም።
እንዴ በቃ አታስገድደኝ፣ ተወኛ።
እንደዛ ከሆነ አንቺም ትሞቻለሽ። በስምሽ አድርጌ የሰጠሁሽ ፋይልስ?
ቀድጄ ጥየዋለሁ።
አላምንሽም። ይሄን ያደረግኩት ስለማፈቅርሽ ነበር። ግን አንቺ ሀብቴንም ፍቅሬንም ረግጠሽ ሄደሻል።
ልቤ ከማይመኘው ሰው ጋር ከመሆን አዎ ይሻለኛል።
ታይ ምን ሆነሻል? አሞሻል እንዴ?
ኧረ አላመመኝም፣ ደህና ነኝ።
ፊትሽ እኮ ልክ አይደለም።
እኔ በጣም ደህና ነኝ አልኩ። ይልቁን አንተ ደህና ነህ?
አዎ እኔ ደህና ነኝ፣ ምንም አልሆንኩም።
እሺ።
ይኸውልሽ ሚጣዬ፣ ሰሞኑን ስራ የሚያሰሩኝ ሰዎች ጠዋትም ማታም ስራ ሊያሰሩኝ ይችላሉ። ስለዚህ ከቆየውብሽ ወይም ደግሞ ከጠፋውብሽ እንዳታስቢ እሺ?
እንዴት?
ያው ቶሎ እመጣለሁ፣ አታስቢ።
እሺ አባ ቶሎ ና እሺ።
እመጣለሁ። አንቺ ግን መድኃኒትሽን መውሰድ እንዳትረሺ እሺ?
አልረሳም። እሺ የቤቱ እቃ ማለቴ ምግብ እንትን ስላለቀ ትንሽ ብር እንድትሰጠኝ ነበረ።
እሺ። ሚጣዬ ባንክ ሄጄ ይዤ እመጣለሁ። እሺ?
እሺ።
ይኸውልሽ ጽዬ፣ ጊዜ መስጠት የለብንም። ቶሎ ብለን ለህግ ማሳወቅ አለብን።
አስቤበት ነበር፣ ግን ይሄን ማድረግ ለእኔ በጣም ነው የከበደኝ።
ለምን? እህትሽን ያሳጣሽ እሱ እኮ ነው።
ቢሆንም አፈቅረዋለሁ። ኡፍ።
ይገባኛል፣ ግን አሁን ካልወሰንሽ ሊጠፋ ይችላል።
እኔ ስላንተም ቢሆን ማጣራት አለብኝ።
አልገባኝም። ወይ ካልሆነ ለአባትሽ እንንገረው እንዴ? እንደዚህ አይነት ሰዎች አስቀጥተን ህዝብ ማስተማር አለብን። አስበሽዋል? እህቶቻችን ላይ ያደረገው አጸያፊ ስራ ዝም ካልነው ዝምታችን ነገ እኛን ይጎዳናል።
አንዴም ቢሆን እሱን ማናገር አለብኝ። ማለት
ትችያለሽ፣ ግን እሱን አስቀጥተን ህዝብ ማስተማር አለብን።
እሱን ማን መቀጣት እንዳለበት እኔ አውቃለሁ።
እንዴት?
እዚህ ነገር ውስጥ ግን እጅ ካለበት ወየውልህ።
ጽዬ እየጠረጠርሽ ነው?
እሱን እስከ መጨረሻው የምናየው ነው።
ጽዬ Hello፣ አታስብ አታስብ፣ ከሰሞኑን ይገባሉ። አረ ምንም ችግር የለም። Hello፣ ስልክ እየገባብኝ ነበር። ተመልሼ ልደውል አንዴ። Thank you, thank you። እሺ እሺ። Hello፣
የት ነህ?
ምን ነው ፈለከኝ እንዴ? ልትገለኝ ነው?
እሱ ከሁለት አንዳችን ላይ ይሆናል።
ላይሆንም ይችላል። አፍቃሪ ትብስ ነው።
አንተ እንደነገርካት እኮ አውቄያለሁ። አካሄዳችንን ግን ካላስተካከልክ በኋላ መጥፎ ነገር ይፈጠራል።
እሱስቶ ያንተ ነገር አብቅቶለታል።
አሁን የት ነህ?
አሁን ምድር ላይ ነኝ። ምድር ላይ።
የገባህበት የእናት ሆድ ውስጥ እንኳን ብትገባ መጥቼ እገልሃለሁ።
ወይ ታሪክ! እንደው እንዴት ያለሽ ጉደኛ ነሽ አንቺ! እንዴት ያለሽ ተወዳጅ ልጅ ነሽ አንቺ። ነፍሷን ይማረውና የኔም ማለት እንዲህ እንዳንቺ ቀልደኛ ነበረች። ምን ዋጋ አለው?
ምን ዘንድሮ እኮ መቀለድ በጣም ከባድ ነው።
እንዴት?
ሰው በኑሮ ናራው ዞሯላ። ይኸውልህ አንዱ በታክሲ እየሄደ 100 ብር ለረዳቱ ይሰጠዋል።
እሺ።
ከዛም በኋላ ቁጭ ብሎ ቢያየው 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 መልሱን ሊሰጥ አልቻለም።
እሺ።
ከዛ ሰውዬው ምን ቢለው ጥሩ ነው?
ምን አለ?
ኧረ በእናትህ ሌላ ነገር ላስብበት መልስን ስጠኝ።
አቤት አንቺ ታሪከኛ ልጅ ነሽ። አቤት እውነቱን እኮ ነው። ምናልባት ያ ሰውዬ 100 ብር ብቻ ትኖረዋለች።
አዎ ኑሮ ነው።
ኑሮ ልክ ነሽ፣ ልክ ነሽ። ታዲያ ሌላ ነገር ታሰበ ይሄኛው ይረሳውና ይዞበት ይሄዳል። ኑሮ በቃ ሀሳብ ብቻ ሆኗል።
ሀሳብ ነው።
በቢ ቢ ቢ ወይ ታሪክ ኦሆ ቴት እንደምታመጪው ደግሞ ተማምጣትሽ መያዝሽ እኮ ነው የሚገርመው።
እግዚአብሔር ይከተላቸው።
በቢ ሆሆይ።
እየበላሁ ነው።
እዚህ እንደምትሆኝ አውቄ ነው የመጣሁት።
ባለፈው ያ ሁሉ ነገር ያደረገው ሴፋ ነው ብለኸኝ ነበር አይደል?
ለምንድን ነው የሁሉ ነገር ያደረገው?
ሴፋ ማህሌትን በጣም ይወዳታል። ብዙ ጊዜ በተደጋጋሚ የፍቅር ጥያቄ ቢያቀርብላትም እሷ ግን ልትቀበለው አልፈለገችም። ከዛ እሱም ነገሩን ሲያጣራ ቆየና እኔና እሷ ጓደኛሞች እንደሆነን ሲያውቅ በእኔ በደካማ ጎኔ ገብቶ እሷ ላይ እንደዚህ አይነት ድርጊት እንድፈጽም አደረገኝ። እኔም ግን ይህንን ድርጊት መፈጸሜን በጭራሽ አላቅም ነበረ። ምክንያቱም የእኔ ደካማ ጎን ልጄ ነች። ለልጄ ማሳከሚያ እሰጥሃለሁ፣ አንድ ስራ ትሰራልኛለህ አለኝ። ከዛ እኔም የልጄ ነገር ሆነብኝና እሺ ብዬ ይህንን ድርጊት ፈጸምኩት። እሷ ላይ አሲድ ደፋውባት። ግን አሲድ መድፋቴን ያወቅኩት ያንን ድርጊት ስፈጽም እሱ ተደብቆኝ በስልኩ እየቀረጸ ነበር። በስልኩ የቀረጸውን ካሳየን ጊዜ በኋላ ነው እኔም ይህንን ነገር እንዳደረግኩ ያወቅኩት። ሞት ለእሱ አይገባትም ነበር።
ይህ ሁሉ ነገር ግን ቁጭ ብዬ ማዳምጥ በውስጤ ፍቅር ስላለኝ ነው።
እሺ ቆይ ምን ላርግ? ይሄ ሁሉ ነገር እኮ የተፈጠረው በስህተት ነው።
ቆይ ትክክለኛው ነገር የትኛው ነው? እኔ የትኛውን ነው ማመን ያለብኝ?
እንደዛ ማድረጌ መቼም የማይጠፋ ጠባሳ ነው ውስጤ ላይ አስቀምጦ የቀረው። እባክሽ እኔ በህግ ለመቀጣት ዝግጁ ነኝ። ግን ይህንን ነገር እኔ ብቻ አይደለም ያደረግኩት፣ ሴፋም እንዲቀጣ እፈልጋለሁ። እባክሽ በዚህ ደግሞ አንቺ ልትረጂኝ ይገባል።
እኔ እናንተ ከዚህ በኋላ የመጨረሻ ሰኞአችን ነው። አንተን ማግኘት አልፈልግም። እውነታውንም ደግሞ ከፈለግኩኝ በራሴ መንገድ አጣራዋለሁ።
ዳዊት የነገረኝን አንድ ታሪክ ልንገርህ። ማለቴ ሁሌ ይነግረኝና አይጨርስልኝም። ምናልባት አንተ ካወቅከው ብዬ ነው። እንዲሁም በወረቀት ጽፌ ይዤዋለሁ።
ምንድን ነው እስቲ ንገሪኝ። እኔ ጎበዝ።
በድሮ ጊዜ ሁለት ወፎች፣ አንዱ ቁራና ጭልፊት ይኖሩ ነበረ። አንደኛው ቁራ በጣም ሀብታም ነው። ወፏን ወዶ አብሯት ለመኖር ቢመኝ ቢመኝ ወፏ ግን ልቧ ያለው ሌላ ጋር ነው። በዚህ ጊዜ ቁራው ጭልፊትን ቀጥሮ ወፊቷን ያድናታል። በመቀጠል አንደኛዋ ወፍ ትቀራለች። እሷም በነገሮቹ ግራ ትጋባለች። ጭልፊቱም እንደዛው። ጭልፊቱ ለምን እንደዛ ያደረገ ይመስልሃል?
አይ እኔ ምን አውቃለሁ ብለሽ ነው እናቴ? እስቲ አንቺ ንገሪኝ፣ እኔ ሰምቼው አላውቅም።
ሁሌ ይህንን ታሪክ እየነገረኝ አይጨርስልኝም። እንደው ምን ይሁን ካወቅከው ንገረኝ።
ባውቀው ነግርሽ ነበር፣ ግን የሆነ ቀን ማወቅሽ አይቀርም እኮ።
እኔም እንደዛ ነው የማስበው።
ጎበዝ ጎበዝ፣ የኔ ልጅ አንበሳ ነሽ። ኧረ አንቺ ሌላም ታውቂያለሽ።
Hello ዳዊት፣ ልታገኘኝ ፈልገህ ነበር አይደል? የበፊቱ ቦታ መጣ።
ጉደኛ ልጅ እኮ ነች። እውነቴን ነው። አይ ታሪክ እንደውም ገርሚያለሽ እንዴ! እንዴት አለች ተወዳጅ ልጅ መሰለች እንዴ! እህትሽን ማለትም ቁጭ አይደለች እንዴ? እኔማ ማን አልኳት መሰለሽ? ምትክ ያልኳት።
ተነሽ፣ መሽቷል። ተነሽ ውጪ።
ተይ እንጂ ልጄ፣ ምን ነው?
አባዬ የማታውቀው ነገር አለ። እቺ ልጅ ሁለተኛ እዚህ ቤት መምጣት የለባትም። ተነሽና ውጪ።
ምን ማለትሽ ነው ጽዮን? ልጅ እኮ ናት።
አባዬ የእህቴን መልክ ያበላሸው የእሱ አባት ነው።
እ?
እህቴን ደግሞ የገደላት የእሱ አባት ነው። ለገንዘብ ብሎ ማለትም እሷን ለማሳከም ብሎ ከፍቅረኛዋ ጋር ተመሳጥሮ የእህቴን ፊት እንደዚህ ያበላሸውና እህቴን የገደለው የእሱ አባት ነው። ተነሽ ውጪ፣ ከዚህ ቤት ውጪ።
እሱን ያስገደላት?
አዎ፣ ሴፋ የሚባል ጓደኛ አለው። ከእሱ አባት ጋር ተመሳጥሮ እህቴን ያስገደለው የእሱ አባት ነው። ነይ ውጪ፣ ነይ ውጪ! የሁሉ ነገር ስናሳልፍ፣ የሁሉ ነገር ስናደርግ
ምነው ልጄ፣ ልጄ ማህሌት፣ ወይኔ ማህሌት፣ ልጄ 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 ልጄ፣ ምነው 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 ያለ ጥፋትሽ ያለ ጥፋትሽ ያለ ኃጢአትሽ ልጄ።
ስራቸው ግን አይገርምም? አባዬ፣ የእህቴን መልክ ያበላሸው የእሱ አባት ነው። እህቴን ደግሞ የገደላት የእሱ አባት ነው። ለገንዘብ ብሎ ማለትም እሷን ለማሳከም ብሎ ከፍቅረኛዋ ጋር ተመሳጥሮ የእህቴን ፊት እንደዚህ ያበላሸውና እህቴን የገደለው የእሱ አባት ነው። ተነሽ ውጪ፣ ከዚህ ቤት ውጪ!
አንተን አይደል ማህሌት ላይ አሲድ እንደፋባት ያደረክኝ?
አዎ።
ለምን?
በጣም አፈቅራ ስለነበረ የፍቅር ጥያቄ ጠየኳት፣ እምቢ አለች። እኔም ደግሞ በጣም በምትወደውና በምታፈቅረው ሰው ይሄን ላደርግ ተገደድኩኝ።
እሷን እሺ፣ እኔ ምን ስላደረኩ ነው እንደዚህ አይነት ኃጢአት እንድሰራ ያደረከኝ?
ከኔ አብልጣ አንተን ስለምትወድህ ስለምታፈቅርህ ቀናው።
አንተ ክፉ አረመኔ ሰው ነህ።
በእኔ እንሂድ። ይህንን ጉዳይ ህግ ማወቅ አለበት።
ግን እኮ
ግን እኮ ብሎ ነገር የለም። ግድ የለሽም፣ ይያዛል። ነይ እንሂድ። ማን ነው?
ፖሊስ ነኝ።
እሺ፣ ምን ነበር?
ዳዊት በተባለ ግለሰብ ላይ ባደረግነው የወንጀል ምርመራ ከልጅዎት ጋር ትውውቅ አለው።
አዎ፣ ፍቅረኛዬ ነበር።
ሰይፈ ከበደ የሚባል ሰው ታውቂያለሽ?
አዎ አውቃለሁ።
ዛሬ ጠዋት ሁለት አስክሬኖች ተገኝተዋል።
ምን?
አዝናለሁ። በድብቅ ስንመረምር ቆይተናል። ማህሌት ላይ የደረሰው ጉዳት በእነሱ እንደሆነም ደርሰንበታል።
እና ዳዊት ሞቷል?
ሁለቱም እርስ በርስ ነው የተገዳደሉት። ለዚህም የአካባቢ ዓይን እማኞች ነግረውናል። ነገር ግን ማህሌት ላይ የደረሰው ጥቃት በቪዲዮም በድምፅ ቅጅም እንደተመለከት ነው ሙሉ ለሙሉ ጉዳቱንና ጥቃቱን ያደረሰው ሰይፈ ከበደ የሚባለው ሰው በግልጽ እንደሆነ አሳይቶናል።
ግን እኮ ይህን ማድረግ ተገቢ አልነበረም። ሴት ልጅ ነች። በሴት ልጅ ላይ እንዴት እንዲህ አይነት ጭካኔ ይፈጸማል? ሴት ልጅ ማለት እኮ እናት ነች። ሴት ልጅ ሚስት ነች። ሴት ልጅ እህት ነች። ኧረ አገርም ነች። ማንም ሰው በሴት ልጅ ላይ እንዲህ አይነት ግፍ ሲፈጸም ዝም ብሎ ማየት የለበትም። ነግበኔ ነው፣ ነግበኔ ነው።
ትክክል። ሁሉም ህብረተሰብ ጥቃት እንደዚህ ማውገዝ አለበት።
ጎሽ፣ እውነት ነው፣ እውነት ነው።
ለማንኛውም ስለተፈጠረው ነገር በጣም አዝኛለሁ። ሌላ ጥያቄ ካላችሁ ፖሊስ ጣቢያ መምጣት ትችላላችሁ።
እሺ።
ሰላም ዋሉ።
ከዛ ሰውዬው ምን ቢለው ጥሩ ነው?
ምን አለ?
ኧረ በእናትህ ሌላ ነገር ላስብበት መልስን ስጠኝ። ይህን ሰውዬ ታውቀዋለህ?
አባዬ ምን ሆነሃል? መሽቷል እኮ።
አይ።
ና ግባ።
አይ እንደው ምን አደርጋለሁ ብለሽ ነው? ያቺ ሕፃን ልጅ ዝም ብላ ታሳስበኛለች።
ልክ ነህ፣ እሱማ ያሳስባል።
በጣም በጣም።
ማን አላት ያለኛ።
ታዲያስ ማን አላትስ? ምን አላትስ? እኔ ዝም ብዬ ነገሩንም ሳስበው እግዚአብሔር በልጄ ምትክ እችን ልጅ ያስቀመጠልኝ ይመስለኛል።
ታዲያ እንደዛ አስበህ ከሆነ ለምን እዚህ ቤት አናመጣት?
ልጄ ፈቃደኛ ነሽ?
አዎ፣ እንደውም የዳዊት ትዝታ ትሆነኛለች።
ጎሽ፣ እግዚአብሔር ይባርክሽ። ነገ ጠዋት ሄጄ ነው የማመጣት። ታሳብ ገላገልሽ።
እሺ ና በቃ ግባ።
ኧረ እገባለሁ አሁንስ። በዚህ ምድር ብዙ ነገር ተፈጥሯል፣ ብዙ ታሪክም አለ። ግን ለአንዱ መኖር ሲባል አንዱ ራሱን አሳልፎ ይሰጣል። ሌላው እንዲኖር ሲል ራሱን ፍቅሩን ጭምር አሳልፎ ይሰጣል። ይሄ ደግሞ ለሚኖርለት የሚከፈል መስዋዕትነት ነው። እኔ ፈጣሪ በአምሳሉ የፈጠረኝ ስለሆንኩ ከሱ ምሕረትን ይቅር ባይነትን ስለተማርኩ በእሱ አምሳል የፈጠራትን ምትክ ሕፃን ልጅን የማህሌት ማስታወሻ ትሆነኝ ዘንድ ላሳድጋት ወስኜ ሕክምናዋን በተሳካ ሁኔታ ተደርጎላት ድና ለዚህ በቅታለች። በሚጣ የተነጠቅኩትን ደስታ መልሼ አግኝቻለሁ። በሴት እህቶቻችን ላይ የሚደርሰውን ማንኛውንም ጥቃት ማውገዝ አለብን። እኛ ይቅር ስንባባል ፈጣሪያችንም ይቅር ይለናል።